እንግዲህ ስፖርቱን ሰራ።
ስፖርቱን ሰራ። እና ከስፖርት ጋር ደግሞ የሚያያዙ ምግቦች አሉ። ዝም ብለህ እንዳነሳህ አትበላም።
ልክ ነው። ስፖርት ሲሰራ ልክ ነው። የቀድሞ አመጋገባችንን ማስተካከል አለብን።
አዎ። ደግሞ ሰሞኑን ከበዓል ተመልሰናል። የበዓል ሰሞን ላይ ነው ያለነው። ከዛ ጋር ተያይዞ ለሰውነታችን የሚመች የሚያስፈልግ አይነት ቀለል ያለ አመጋገብ ያስፈልገናል።
እውነት ነው።
በአጠቃላይ ይሄንን ሁሉ የምንለው የ nutrition ሰዓት ላይ ነን ለማለት ነው።
ትክክል። Nutrition ዛሬ ምን ያሳየናል የሚለውን አብረን ነው የምናየው። ቀለል ያለው ምግብ ከበዓል በኋላ ያለው ነገር ምን ይመስላል፣ ለስፖርታዊ እንቅስቃሴስ ምን ይረዳል የሚለውን አብረን እየተመገበን አይደለ መረጃውን እንሰማለን ማለት ነው። አብራችሁን ቆዩ። ሴቶች ይግቡ ብለዋል።
ይግቡ ብለዋል።
ጤና ይስጥልን።
እንኳን ደህና መጣችሁ። ጸጊ እንዴት ነሽ? ሰላም ነሽ? ዮኒ እንኳን ደህና መጣችሁ። ሰላም ናችሁ? ዮኒ እንግዲህ ኪሎአችንን አውቀን ማወቅ ስላለብን ኪሎውን ትነግረኛለህ።
73 አናቱ ላይ አናቱ ላይ።
ቁመት?
ቁመት 1 ሜትር ከ73።
1 ሜትር ከ73 ሴንቲሜትር።
55።
55።
እኛ ግን እንደገባን ሳንተዋወቅ ወደ ሚዛኗ ስናይ ወደ ሚዛኗ መጣን።
ይስሐቅ እባላለሁ። Nutritionist ነኝ። የማማከር ነው የምሰራው። የምሰራባቸው ቦታዎች ስፓይን ክሊኒክ ላይ የ nutrition አማካሪ ነኝ። ሁለተኛ ደግሞ Hope Spina Bifida and Hydrocephalus ላይ senior consultant ነኝ። እንኳን ደህና መጣችሁ። እሺ ቁጭ በሉ።
ትልቅ ባለሙያ ጋር የመጣ ነው። በጣም በጣም ደግሞ ያስፈልገናል።
የስነ ምግብ ደስ ብሎናል።
የስነ ምግብ
እኛም ስለመጣን እንዳለ ነው እንግዲህ የበዓል ወቅት ላይ ነው ያለ ነው። የጾመም ያልጾመም በተለይ በፋሲካ በዓል በጣም ይበላል። ከዛ ጋር ተያይዞ የሚመጡ የጤና ችግሮች አሉ። ብዙ ጊዜ በተለምዶ ነው የምናክማቸው እንደዚህ ሳይንሳዊ በሆነ መንገድ ሳይሆን እና እሱን እናነሳለን። ግን ከዛ በፊት አሁን ከጂም ስለመጣን ከጂም ከተመጣ በኋላ አንዳንድ ሰዎች ዝም ብሎ ጂም ስለምሰራ በጣም የሚበሉ ሰዎች አሉ። አወጣ ማለት አራግፈዋለሁ ብሎ በማሰብ ማለት ነው። አንዳንድ ሰዎች ደግሞ ያው በልካቸው በደንብ ሳይንሳዊ በሆነ መንገድ ራሳቸውን ይቆጣጠራሉ። እና ከጂም ከተመጣ በኋላ እንዲሁ በተለምዶ ምን አይነት ምግብ ቢበላ?
አመሰግናለሁ። ያ ጂም ሲሰራ የ gym exercise እና አመጋገብ ላይ የሚፈጠሩ ስህተቶች አሉ። አንዱ አንቺ ያልሽው ያነሳሽው ነው። ሁለተኛ የስኳር በሽተኛ ሆነው የታዘዝ የሚበሉት ምግብ አለ አይደል? ይህንን ታቀብ፣ ይህንን አትብላ አትብላ ተብለው የሚሰሩት የ exercise የስፖርት መጠን ስለማይመጠንላቸው ብዙ ጊዜ በየጂሙ faint ሰው ሲያደርግ እናያለን። የ common የሆነ መጥቷል። እና እነዚህ አይነት ነገሮች ምንድን ነው አንድ ሰው ምን አይነት ካሎሪ ወስዶ ነው እዛ ያወጣውን ከሰውነቱ ያወጣውን ካሎሪ መተካት ነው እንጂ ያለበት extra ነገር ማድረግ የለበትም። ለምሳሌ ስፖርት ሰርተን መተናል ተብሎ ጣፋጭ ድጋሚ እንደዚህ አይነት ነገሮች ትልል ስጋ፣ ጥሬ ነገር ሄዶ ኬክ ምናምን መብላት አንድ ሰው በእለቱ ከሚያስፈልገው አንድ ጎጂ መሆናቸው እንዳለ ሆኖ እነዚህ ጣፋጭ ነገሮች ለስኳር በሽታ ለተለያዩ በተለይ ጣፊያችንን የሚያደክሙ ናቸው። ከዛ በተጨማሪ ደግሞ እንዲበላ በእለቱ ከሚበላው ነገር የተሻለ ተጨማሪ በበላ ቁጥር ያኛው ነገር ሰውነታችን ተጨማሪ ምግብ ስለሆነ ሰውነታችን የተለያዩ ቦታዎች ለምሳሌ ቦርጭና የመሳሰሉ ቦታዎች ላይ store ያደርገዋል ማለት ነው። ያ መልሶ ጂም መስራቱን ዋጋ ያሳጠዋል ማለት ነው።
ይህን ያህል እንግዲህ ካልን ወደ ዋናው ነገር እንግባለን። ከበዓል ጋር ተያይዞ እንግዲህ የተለያየ ነገር ሊገጥመን ይችላል አይደለም? ያው ቅባትም fat ም ስለሚበዛ ቅባት ነክ ምግቦችን ስለምንበላ በአብዛኛው ምንድን ነው በባለሙያ የሚመከረው ከበዓል በኋላ ባሉት ጊዜያቶች?
ያ ልክ በጾም ለ2 ወር ስንቆይ የምናገኘው የፕሮቲን source እነ ምስርም እነ ሽምብራም አይደል እነ ቦሎቄ እነ ሽሮ protein source ናቸው።
በብዛት እነ ቲማቲም።
እነሱ የ plant source የሆኑና ልክ እንትን አለን በአፈጫጨት በጨጓራ እስከ ትልቁ አንጀት ባለን በአፈጫጨት ሂደት ውስጥ ጠቃሚ ባክቴሪያዎች አሉ። ስለዚህ ልክ ያንን የ plant source ብቻ እየሰጠናቸው ስንቆይ ራሳቸውን adjust አድርገው ለ plant source ተዘጋጅተው ያንን 2 ወራት ያሳልፉናል ማለት ነው። ልክ ቅባቱን መብላት ስንጀምር አንድ ቅባት ነው። ቅባት ደግሞ እየለመደው ከመጣ microbe ኦች እዛ ራሳቸውን adjust፣ ኢንዛይሞቻችን ራሳቸውን adjust ካደረጉት እንግዳ ነገር ቅቤ ወይም ደግሞ አይደል ቅባት ነገር ጮማ ነገር ያስተናግዳሉ።
ስጋ።
ስጋ፣ አዎ። ከዛ ደግሞ ስጋ አለ። ቅቤና ጮማ ለመፈጨት ረዥም ጊዜ የሚወስድባቸው የምግብ አይነቶች ውስጥ ይመደባሉ። እና ስለዚህ ምንድነው adjust የማድረጊያ ጊዜ ስለሚፈልግ፣ ስለዚህ ዛሬ የምናየው ምንድነው አንዱ ወዲያው እንደዚህ ሸርተቴ ከመጣባቸው ሰዎች ምን አይነት ምግብ በልተው ማስተካከል ይችላሉ። ሁለተኛ ደግሞ በምግብ ይስተካከል።
በምግብ ነው የሚስተካከለው ማለት ነው። በሩዝ ነው ብዙ ጊዜ አሁን።
አዎ፣ ሩዝ ያለበት እናያለን።
እሺ፣ በተለምዶ እንደሱ ነው።
ሩዝ፣
ተሞክሮ
ሩዝ እና አንዳንድ ነገሮች እነ ቦሎቄ፣ አዎ እንደዚህ ነገሮች አሉ።
የሩዝ ውሃ።
የሩዝ ውሃም አለ። በዛ ነገር adjust ይደረጋል። ሌላው ደግሞ ልክ ሲደርቅብን ብዙ ፋይበር ወደ ሰውነታችን feed ማድረግ አለብን። ብዙ ፋይበር እና ደግሞ አንዳንድ ቸል የተባሉ እንትኖች አሉ፣ ቅመማ ቅመሞች ለምሳሌ እነ ከሙን።
ከሙን።
ገጠር አሁን ለምሳሌ ክፍለ ሀገር ላይ አሁን አዲስ አበባ በውድ የሚገዛው ግን በየክፍለ ሀገሩ በየጓሮ የሚበቅለው ደግሞ የድንብላል ቅጠል፣ አሁን እነዚህ አይነት ነገሮችን በጣም balance ያደርጉልናል። ለዛ ነው ምግቡ ላይም ለመጨመር ያሰብነው። ከዛ በኋላ ሰላጣ ያው ብዙዎቻችን በየቤታችን ለበዓልም ለተለያየ ነገር ስለምንመገበው ከዛ ሰውነታችን adjust አድርጎ ራሱን አክሞ ከዛ ድንጋጤ እንዲወጣ በዛ ማድረግ።
ከዚህ ጋር ተያይዞ ግን ይሄ ሰውነት የክብደት መጠን እና ተያይዞ የሚመጡ ተላላፊ ያልሆኑ በሽታዎች አሉ አይደለ? እንደ ስኳር፣ ግፊት የመሳሰሉት እና አመጋገባችን በእናንተ እይታ፣ በባለሙያዎች እይታ እንደው ትንሽ ነገር ብትለኝ ደስ ይለኛል።
ወደ ደም ግፊትና ስለ ውፍረቱ ጋር ከመምጣቴ በፊት እንደ አገር የአመጋገብ ለውጥ
አድርገናል።
አርገናል እያረግንም ነው። ለዛ ለበሽታ እየተጋለጠ ነው።
አዎ፣ በጣም በጣም በጣም።
ድሮ ስኳር ያዘው፣ ደም ግፊት ያዘው፣ ስትሮክ ያዘው የሚባለው የሰው ቁጥር አነስተኛ ነው። አሁን ካንሰርም common እየሆነ መጣ አይደል?
አሁን ግን በጣም
ደም ግፊትም ያዘው ስትሮክ እየበዛ መጣ።
ስትሮክም በጣም እየበዛ
ይኸው እየሰሩ ውለው እኮ ድንገት fail አረጉ የሚባል ነገር እየሆነ መጣና እዛ ላይ እንደ ሀገር ምን አሁን ድሮ ቤታችን እንግዳ ሲመጣ ቶሎ በል ቆሎ አምጣ እና ይባላል። ቆሎ ታበላለህ አይደል? ቆሎ ውስጥ ምን አለ? ገብስ አለው አይደል? Omega 3 ያላቸው እነ ሱፍ አሉ፣ እነ ለውዝ አለ። ያ ነገር ምናምን ሆነ። አሁን ደግሞ ያንን መብላትና ያንን እንደ እንግዳ ማቅረብ ኋላ ቀርነት እስኪመስል ድረስ ነገሮች በምን ተተኩ?
ለቅሶ ላይ አለ።
በ cookies ተተኩ። ልጆቻችንም አስገድደናቸው ወደዛ ከተትን። ልጄ ቆሎ አታኝክም የሚል ወላጅ እየበዛ መጣ። ጠቃሚው ነገር reject ተደረገ። ሌላው ውፍረት ላይ ስንመጣ አሁን ቦርጭ ላይ focus ማድረግ ያለብን በተለይ እዚህ አካባቢ ብዙ በሽታዎች በሕክምና ብዙ በሽታዎች ይመጣል ተብሎ በ nutrition ም ይመከራል። ግን ቦርጭ ሁለት ነገር፣ ቦርጫችን ከፍ ባለ ቁጥር ሁለት ነገሮች አሉ። አንድ ቆዳችን ስር ያለ ስብ፣ ሁለተኛ ደግሞ የስር ያሉ ወሳኝ የሆኑ የሰውነት አካሎቻችን እነ ጉበት እነ ጣፊያ ላይ ደግሞ የሚተኛ ስብ አለ። እሱ ነው አደጋ። ለዛ ነው silent killer የሚባለው። ስለዚህ አሁን ዛሬ እየሰራ የዋለ ሰው እንትና እኮ ጋሽ እንትና የከሌ ወጣት ነው ስትሮክ የያዘው በድንገት።
በዚህ እድሜው በድንገት ወደቀ ይባላል። ከዛ በቃ
ይህን ስንላቸው ግን ብዙ ጊዜ እኮ ጮማ አንቆረጥምም ይሉናል። ስብ የገነባው ግን
ከአልኮልም ከቅባት ነገሮችም ነፃ የሆኑ ሰዎች እንደዚህ አይነት ነገር ሲያጋጥሟቸው እናያለን።
ያ exercise
Exercise እየሰሩ እና አንዳንዴ ግራ ነው የሚገባው። ምንድን ነው ማድረግ ያለብን?
የአበሻው አብዛኛው ተመሳሳይ ነው እስካየው ድረስ አብዛኞቻችን አንድ ነው ላይባል ይችላል። ግን የሚያቀራርበን ነገር ምንድን ነው? ዘይት አበላላችን ትክክል አይደለም። አብዛኞቻችን ፍርፍር እንበላለን።
አዎ በጣም።
ፍርፍር ስንበላ አንድ ዘይቷ ብዙ ናት
ቁሌቷ ላይ በተለይ።
ቆሌታ። ከዛ ዘይቷ ምን ትደረጋለች? ለረዥም ሰዓት መጀመሪያ ዘይቷ ትንተከተካለች። እሷ እየተንተከተከች ሽንኩርቱ ይገባል አይደል? ሌሎች የሚገቡ ግብአቶች እየገቡ ግን still ዘይቱ ምን እየሆነ ነው? እየተንተከተከ ነው። እየተንተከተከ በሚሆንበት ሰዓት ላይ ወደ saturation ይቀይረዋል። ወደ structure ኡ chemical structure ኡ የ bonding structure ኡ ይቀየርና ሌላ መልክ ይይዛል። ስለዚህ ያ ደግሞ ምን ይሆናል? ሰውነታችን እንደዚህ አይነት ነገር ስለማይጠቀም ወስዶ የሆነ ቦታ ያጠራቅመዋል። ያንን ለማጠራቀም ሲያጓጉዘው ግን በደም ስር ስለሚያጓጉዘው እየዘቀጠ ደም ስራችን እየሞላ ይመጣል። ሽንኩርቱ ለብቻው፣ ቲማቲሙ እንደዚህ እነሱ ይቁላሉና ከዛ ልክ መጨረሻ አካባቢ ሲደረግ አንድ ጣዕምም አይ ስለለመድንም ነው።
ቅቤን
አሁን ህዝቡ ነው መምረጥ ያለበት የትኛው ነው የሚሻለው፣ ጤና ነው ጣዕም ነው የሚለው ላይ ነው መምጣት ያለብን። አዎ ወደዚህ አይነት እንደዚህ አይነት ነገር ከሆነ የጤናችን ሁኔታ የተስተካከለ ይሆናል።
መልካም።
ዋናው role የሚጫወተው ከምግቦቹ ጋር ያሉት የቅመሞች ሚና ስለሆነ እዛው አንዳንድ ነገሮችን ማየት እንችላለን። ወደ kitchen እንሂድ።
አሁን ጥሩ ቦታ ላይ መጣ። ደስ የሚል ቦታ ላይ መጣ። የሚበላበት ተነፋፍቀን
ተነፋፍቀን ነበር። ከዚህም በኋላ ያስፈልጋል።
ዛሬ የጂም ሳይሆን እንግዲህ በበዓል ምክንያት የመረበሽ
ከበዓል መልስ
ሁለት ችግር ላለባቸው
ሁለት ችግር ላለባቸው ማለት ነው።
የድርቀትና የመቅጠን።
የመቅጠን ላለባቸውና ገለበጥከው እኮ።
ነው እንዴ?
እነዛ ላለባቸው ነው። አሁን እነዚህ የቅመሞቹም ምግቡም እዚህ ጋር ያለው target ያደረገው እንትኑን ነው። እያንዳንዷን ቅመም ስናደርግ አንዳንድ ሀሳብ ማንሳት እንችላለን። እዚህ የተዘጋጁ ምግቦች አሉ። ስለዚህ የዮኒ የሚወክለው እነዚህን ስለሆነ ሩዝ ነው እንትን አደርግላለሁ፣ ሩዝ አደርግላለሁ። ሩዝ ያው የሆድ ድርቀትም ክብደትም adjust ለማድረግ ለመከላከል በጣም ይጠቅማል። የሀገር ውስጡ ብዙ መልኩ ባያምር ግን ከጥቅም አንጻር ከ water soluble ቫይታሚኑ እሱ የተሻለ ነው እና ሩዝ ሲሰራ ያው ብዙ ጊዜ መሆን የሌለበት በተለምዶ ይታጠባል። ሲታጠብ አይታጠብም፣ ውሃውን ብቻ አቧራውን ብቻ ማንሳት ነው የሚያስፈልገው።
አይታጠብም። አሃ
እሺ፣ ለዚህ ሶስ አለ አመጣልሃለሁ።
ሶስት
የበቆሎ እሸት አለው፣
የተቀቀለ
የተቀቀለ ካሮት አለው፣ ከዛ ፎሶሊያ አለው፣ ከዛ ባሮ ሽንኩርት አለው ማለት ነው። ባሮ ሽንኩርት balance ያደርግልናል ማለት ነው። ይሄ መድኃኒት ነው።
መድኃኒት
ስለዚህ ያው በጣምም ደግሞ የኛው ድርቀቱ እንትን ወዲያው በጣም እንዳያደርቅ እነዚህ ፋይበር ያላቸው ነገሮች ያስፈልጋሉ ማለት ነው።
መድኃኒት ነው። Balance ያደርጉታል።
አዎ
ልጀምር ማለት ነው።
በላ ፍቱን መድኃኒት ነው።
ፍቱን መድኃኒት ነው የሚሆነው። ከ side ም ትንሽ አፖስቶ ነች።
ቆንጆ ነው፣ ይጣፍጣል።
አፖስቶ በጣም
ቆንጆ ነው።
ቀድሞ ሲደረግ ዘይት ብዙ ጊዜ ያው አይጣፍጥም የሚባለውን ነገር እንትን የሚያስተካክል ይመስለኛል።
ይሄ ከላይ ነው የገባው፣ ዘይቱ ከላይ ነው።
አዎ አዎ አዎ
ድርቀት ደግሞ ከያዘ ይሄንን በልተህ ወደዚህ ትመጣለህ። ስለዚህ ብላ እንዳታስበው ወደዚህ እንሂድ።
አዎ። ስለዚህ መፈጨቱንም አንድ ላይ ያስተካክለዋል ማለት ነው። እዚህ ላይ የተዘጋጁት ሁሉም natural የተፈጥሮ እንትኖች ናቸው።
እዚህ ጋር ሽንኩርት፣ ቃሪያ፣ ሰላጣ፣
ሰላጣ አለ። ግን ይህን ሲበላ ሰውየው ደግሞ የትንሽ ደግሞ የፕሮቲን source ስለሚያስፈልገው ቦሎቄ በሽንኩርት በተለያዩ በእነዚህ ቅመማ ቅመሞች የተደረገ ነገር ያስፈልጋል።
ቦሎቄ፣
ለምሳሌ ካሙን ተደርጎበታል፣ ቆንዶ በርበሬ ተደርጓል። ካሙን የተደረገበት አንዱ ምክንያት ምንድን ነው? ትልቁ አንጀት ውስጥ ያለውን መቆጣት ያስተካክላል ማለት ነው። ነጭ ሽንኩርት አለው።
ይሄ ማለት
ስለዚህ እዚህ ጋር ይህንን እናደርጋለን። ሌላው ደግሞ እዚህ ጋር እንትን ሰርተናል፣ የ dressing sauce።
ሶስ።
አዎ ሁሉም በተፈጥሮ ነው እንትን ያለው።
ሶስ ምንድን ነው? አሁን
ለማዮኔዙንም እዚሁ ነው የተስተካከለው። እዚሁ ማዮኔዙም ቤት የተሰራ የተፈጥሮ የድንብላል ቅጠል አለበት።
ማዮኔዙ ቤት ውስጥ የተሰራ ነው። ቅጠል አለበት።
የድንብላል ቅጠል ለስኳር ታማሚዎች እና የደም ግፊት ላለባቸው ይመከራል። የድንብላል አትክልቱ ማለት ነው። ስለዚህ አንድ ላይ ሁሉ ነው።
አንድ ላይ ሁሉም ተፈጭቶ ነው።
ስለዚህ ዘይት አይደረግም። ዘይት መጠነኛ የሆነ ለሰው የሚሆን መጠነኛ ዘይት እዚህ ውስጥ ስለተደረገ ይህን ሲበላ ያኛው ነገር መጠነኛ ዘይት ያገኛል።
ስለዚህ እነዚህ ነገሮች መቀላቀል ነው በቃ።
መቀላቀል። አሁን ደግሞ ያው ጸጊ የምትወክላቸው አሉ።
አዎ የምወክላቸው
የሆድ ድርቀት የሆነችው ሳይሆን የምትወክላቸው በበዓል ጊዜ
ሎች ያለባቸውን
ሊፈጠሩ ከሚችሉ ችግሮች።
አዎ ከፍተኛ ቅባት እና ስጋ ከመውሰዳቸው የተነሳ እንትን የሚሉ
ምን
ጥሬው ልትበላው ነው።
አዎ ጥሬ ነው፣ ጥሬ ነው፣ ጥሬ
ሰላጣ እኮ ነው።
እንትን ይህንን ማለት ነው ሽንኩርቱ።
ሽንኩርቱ ነው፣
ሰላጣ
እሺ ሰላጣ።
ሰላጣ እኮ ነው። ጥሬ ጥሩ ነው በጣም እንትን አለው anti inflammatory effect ስላለው።
ይሄ ምንድን ነው አሁን የገባው?
ኪያር።
ኪያራ
አሃ
ይሄኛው ደግሞ ቃሪያ እናስገባለን። ቃሪያ ቫይታሚን ሲ ያለው በዛባት።
ወይ ወይ ያቃጥላል
አይ እንድጨምርላት ስለነገረች በዛ አድርገው።
ነው። እሺ
በቃሪያ ላይ ቃሪያ
አልገባኝም።
ይሄ ቃሪያ አብሮ ያለ ብለህ ነው።
አትክልት ዘር ነው አይደለ? ሁሉም ፋይበር ምናምን ነው እና ትንሽ ደግሞ ፕሮቲን ስለሚያስፈልጋት ቅድም የጠበስነው ቦሎቄ እናደርግላታለን ማለት ነው።
በንፍሮ ነው ድሮ የምናውቀው ቦሎቄ።
አዎ ግን ይህ ፕሮቲን ከፍተኛ የፕሮቲን source ነው። በስጋ መጠኑ በፕሮቲን ይዘቱ ከስጋ እኩል እኩል ነው፣ ከስጋ ጋር የተመጣጠነ አለው። እና ቦሎቄን ልጆች በተለይ በጾም ወቅት ልጆች የሚጎዱት ስጋ እናመጣም፣ እንደዚህ ወተት፣ እንቁላል ቤታችን አይኖርም። በማይኖርበት ሰዓት ላይ ልጆች ቦሎቄን፣ እነ ምስርን፣ እነ ሽሮን እነዚህን የማይመገቡ ከሆነ በተለይ እድገት ላይ ያሉ ልጆች የፕሮቲን እጥረት ይገጥማቸዋል እና እዛ ላይ ጥንቃቄ ማድረግ። ከዛ ይህንን dressing እዚህ ላይ እናደርጋለን። ዘይት ሁሉም ነገር ያካተተ ስለሆነ ያለቀለት dressing ነው።
ያለቀለት dressing ነው።
ካነሰ መጨመር ይቻላል። ከዛ በኋላ ይህንን dressing መብላት።
ጽጌ አንቺን ባረገኝ ያስበላል።
ደስ አይልም? ከስጋ፣ ከጮማ፣ ከቀይ ወጥ፣ ከቅባት ወዲያውኑ
ቀላቂውና
መቀላቀሉ ላይ እንዴት ነሽ? ተቀላቅላለሽ?
መብላትም ትችላለህ።
እሺ ቀላቅል
ቀላቅለው።
አይደል? እንዳይበርደው እንትን እንዳይለውም አሁን ይኸው ይሄ በቃ ከሙኑንና እንትኑ አለ። ቃሪያ አልገባም እስካሁን፣ ቃሪያ አልገባም፣ ይገባል።
ቃሪያን ዘላታለች።
በጣም ነው የሚጣፍጠው። አልመለስም፣
እውነት
ወደ ስጋ
አልመለስም ከዚህ በኋላ። በጣም ነው የሚጣፍጠው።
ሶርስ ነው። እናመሰግናለን።
ቆንጆ ነው እንትኑ፣ ይሄ dressing አሪፍ ነው በጣም።
Now dressing ኡ ያው አሰራሩን ቅድም እንትን ብለናል።
አንዳንድ ሰዎች በጣም ከባድ ስፖርት ማለት ከባድ ምግብ ከበሉ በኋላ በቃ ጮማ ምናምን ከዛ በኋላ ቀጥታ ወደ ጂም ልክ ነው።
እንትን ነው፣ ሰውነት ብዙ ከባድ ምግብ ከተበላ በኋላ ያንን ነገር ያንን ፍጭት የማስተናገድ መጨናነቅ ላይ ነው። ከባድ የ metabolism እንቅስቃሴ ውስጥ ነው። እዛ ላይ ሄዶ ጂም መጨመር አንድ ጉዳት ያመጣል፣ ሰውነትን damage ያደርጋል። ስለዚህ አይመከርም፣ ከማይመከሩት ውስጥ ነው እና ቀለል ካለ በኋላ።
ቀለል ብሎ ወይም በጠዋት አይደለ? በጠዋት ብዙ ጊዜ የሚሰራውም ለዛ ሊሆን ይችላል።
አዎ፣ በጠዋት ሲሆን ደግሞ የስኳር ታማሚ የሆኑ ሰዎች አሁን ባዷቸውን ያድራሉ። ከዛ በኋላ ብዙ የተከለከሏቸው carbohydrate source ኦች አሉ። ይከለከሉና ጂም ሲሄዱ ባዶ ሆዳቸውን በሚሄዱበት ሰዓት ብዙ ጊዜ hypo ውስጥ ይገቡና ይወድቃሉ። እሱ እንዳይሆን እነሱ የተወሰነ snack እየወሰዱ መስራት አለባቸው። የራሳቸው የስኳር በሽተኞች snack ስላለ እሱን እየወሰዱ ሲሰሩ ምን ይሆናል? ቢያንስ የ hypo ውስጥ ገብተው ስኳር አንሶ የመውደቅ ነገር አይፈጠርም።
ነገር ላይ አይፈጠርም።
Wow፣ በጣም አሪፍ ነገር ነው።
አይ ጥሩ ነው በጣም።
ይሄ እንግዲህ ሁለት ነገር ነው ያየነው። ድርቀት እንትን ላይ ለሚያስቀምጣቸው የበዓል ምግብ በልተው ከቅባት ጋር ከምናምን ጋር በተያያዘ የበዓል ሰሞን ፍቱን መድኃኒት ነው። የጸጊ ደግሞ በድርቀት አይደለ?
በተቃራኒ
አዎ፣ ለድርቀት ደግሞ የሚሆን ፍቱን መድኃኒት ነው።
ፕሮግራማችን ማለት ነው ወደ ማጠቃለያ ሆነን።
ያው ለማጠቃለያ በእጃችን ያሉ በአብዛኞቻችን በቤታችን የሚገኙ ውድ ያልሆኑ ቅመሞች አሉ። እየተተው የመጡ በቤተሰብ ዘመናዊነት እያስተወን የመጡ በጣም የሚጠቅሙን ነገሮች አሉ። ለምሳሌ እንደነ ተልባ ያሉ፣ እንደነ ዱባ ፍሬ፣ እንደነዚህ አይነት ቅመሞች ከቤተሰብ ሳይወጡ በተመጣጠነ ጊዜ በተለያየ ሰዓት ስንጠቀም በመሀል በመሀል እነዚህን ትንንሽ ቅመሞችን እያደረጉ መመገብ ጥሩ ነው።
በጣም አሪፍ። እንግዲህ ጤናማ ህይወት እንዲሁም የስነ ምግብ ሰዓት ላይ ስለ ጤናችን ስለ ምግባችን በደንብ አወራን። በደንብ የሚጠቅመንና ሁሌ ስንኖር ልናደርገው የሚገባ ነገር ነው። እንግዲህ ዛሬ ከስነ ምግብ ባለሙያ ይስሐቅ ጋር ያደረግነው ቆይታ ጥሩ ቆይታ ነበረ።
በጣም በጣም እጅግ በጣም
በጣም ነው የምናመሰግነው።
እኔም አመሰግናለሁ ስለጎበኛችሁ፣ እናመሰግናለን።
እናመሰግናለን። አዎ፣ እኛም በጣም እናመሰግናለን።
ስለዚህ እንቀጥል።
እንግዲህ መድኃኒቱን እኛ እንቀጥላለን።
ምግባችን
መድኃኒቱን እኛ እንቀጥላለን።
እናንተም እንደየበሽታችሁ ምድብ አለው፣ በየምድቡ ተስተናገዱ እንላለን። ወደ ስቱዲዮ እንመለሳለን።
እናመሰግናለን።
መልካም።